ጠላትን መማረክ በሚል ነው ዛሬ የምንካፈለው። እንግዲህ እንደ አነበብነው ቃል ብዙ ጊዜ ምንድን ነው በእኛ በአማኞች ዘንድ ይሄ ስለ ውጊያ ስናስብ ከውጭ ያለን ነው ማለት ሰይጣን ዲያብሎስን ነው ስንዋጋ ማለት በጌታ በኢየሱስ ስም በዚህ የምትመጣ እንዲህ የምታደርግ ስራህን አፈርሳለሁ እንደዚህ እያለን እንዋጋለን። እውነት ነው፣ እንደሱ መዋጋት አለብን። እውነት ነው። ዲያብሎስን ተቃውሙት ከእናንተም ይሸሻል ተብሎ ተጽፏል እና መቃወም አለብን። እውነት ነው። ማስለቀቅ አለብን። ልቀቅ ቃል እያወጣን በተሰጠን የልጅነት ስልጣን ዲያብሎስን መቃወም አለብን። ዛሬ እንድናየው የምፈልገው ግን ሐዋርያው ጳውሎስም ለቆሮንጦስ ሰዎች ሊነግራቸው ሊያሳያቸው የፈለገው ብዙ ጊዜ ትኩረት የማናደርግበት ነገር ግን የጠላት ዋና ምሽግ የሆነ መውጊያው እኛን ማጥቂያ ምሽግ ሰርቶ እኛን የሚያጠቃበት ስፍራ አለ። እሱም የት ነው? በአስተሳሰባችን ላይ በአይምሮ ላይ ያለ ጥቃት ነው። እንግዲህ ምሽግ ሲል ምሽግን ለማፍረስ ሲል ምንድነው? ምሽግ የያዘ ጠላት በጣም በቀላሉ ማሸነፍ አይቻልም። ምክንያቱም የሆነ የሚመች ቦታ ለማጥቃት የሚመች ቦታ ነው የሚይዘው። ቆፍሮ ይገባና ከጠላት የሚመጣው ነገር እንዳያገኘው ተከላክሎ በዛ ውስጥ ተደብቆ ግን ጠላትን ለማጥቃት በጣም ኃይል ይሆንለታል እና ምሽግ ውስጥ የተቀመጠን ጠላት በቀላሉ ማሸነፍ ወይንም ማስለቀቅ በጣም ከባድ ነው እና ይሄ ምሽግ ሆኖ ደግሞ እንደዚህ ቃል መሰረት የምናየው በሀሳባችን ላይ የሚወጣ ነው የሚመጣ ይሄ ውጊያ ነው እና በሀሳብ ላይ የሰው ሀሳብ ይለዋል እዚህ ጋር። እንግዲህ ሀሳብ ብዙ አይነት ሀሳብ አለ። ሶስት አይነቱን ብናየው የእግዚአብሔር የሆነ ሀሳብ አለ። በአይምሯችን ውስጥ አሁን ቀኑን ሙሉ ስናሰላስለው የምንውለው የእግዚአብሔር የሆነ ሀሳብ አለ፣ የሰይጣን ሀሳብ አለ፣ እንደዚሁም የሰው ሀሳብ አለ። የሰው ሀሳብ ማለት ከሌላ ሰዎች የምንሰማው ይሄ ስጋዊ የሆነው የዚህ ዓለም የሆነው ሀሳብ፣ እንደዚሁም ከራሳችንም የሆነ ሀሳብ አለ እና ይህንን ሀሳብ እንዴት ነው የምንለየው? ብዙ ጊዜ ምን ይሆናል መሰላችሁ? ልክ ሀሳቡን ስናስበው እኛ ጋራ የሚያመጣብን ውጤት አለ። ያ ሀሳብ ልክ እኛ ውስጥ ገብቶ ማሰላሰል ስንጀምር፣ ይሄ ማብሰልሰል ስንጀምር እኛ ጋር የሚፈጥርብን ምላሽ አለ። ፍርሃት ፍርሃት የሚለን ከሆነ የሆነ ሀሳብ ይመጣና ያ ከዛ ሀሳብ በኋላ ፍርሃት ፍርሃት፣ ስጋት፣ ጭንቀት እንደዚህ አይነት ሀሳቦች ከሆኑ በእርግጠኛነት የምነግራችሁ የእግዚአብሔር ሀሳብ አይደለም። ከእግዚአብሔር የሆነ ሀሳብ አይደለም። ነገን ስታስቡ አሁን ፍርሃት ከተሰማችሁ እንዴት ነው የሚታለፈው? እንዴት ነው የምሆነው? ይሄ ነገርስ ምን እያልን ማሰብ ከጀመርን በእርግጠኝነት የእግዚአብሔር ሀሳብ አይደለም። ስለ ሰዎች ስናስብ፣ በዙሪያችን ስላሉ ሰዎች ስናስብ ምንድን ነው የምናስበው በውስጣችን? እንደ እግዚአብሔር ቃል የሆነ ነው ወይ? እንደገና እግዚአብሔር በእያንዳንዳችን ላይ ጥሪ አለው፣ ዓላማ አለው። የእግዚአብሔር ሕዝብ ነን እኛ እና ምንድን ነው የእግዚአብሔር ሀሳብ? እንዴት ነው በቃ የምናስበው? እና እዚህ ጋር ዋናው ይሄ ውጊያ እንዳንታዘዝ ነው፣ ለእግዚአብሔር ሀሳብ እንዳንታዘዝ። እናንተ አንብቡት እስከ ቁጥር 6 ድረስ። ለእግዚአብሔር ሀሳብ እንዳንታዘዝ ነው። ይሄ ሰዋዊ የሆነው ሀሳብ፣ ይሄ ከጠላት የሚመጣው ሀሳብ ሁሉ ምንድን ነው የሚያደርገን? ለእግዚአብሔር ሀሳብ እንዳንታዘዝ ነው የሚያደርገን። እኛ የተጠራነው የእግዚአብሔር ሕዝቦች ለመሆን ነው። የእግዚአብሔርን ፍቃድ ለማድረግ ነው የተጠራነው እና ያንን ካልሆንን በቃ ከንቱ ሆነን ማለት ነው። ለእግዚአብሔር ሀሳብ ማንውል ከሆነ ከንቱ ሆነ ማለት ነው ጊዜያችን፣ ዘመናችን። እና ዛሬ እንዲህ አይነቱን ሀሳብ እንቃወማለን፣ እናፈርሳለን። ትንሽ ቃሉን እንይና እንጸልያለን። ኢየሱስ ጌታ ነው። እንግዲህ የጠላትን ወይንም የሰውን በእግዚአብሔር ሀሳብ ላይ የሚነሳውን ሀሳብ የምናሸንፈው እንዴት ነው? አሁን እንግዲህ ሀሳቡን ለይተናል። እኛ ጋር በሚፈጥርብን ነገር ጭንቀት፣ ፍርሃት፣ መሸበር፣ መታወክ፣ ጥላቻ ስለ ሰዎች አስበን ጥላቻ እኛ ውስጥ ከተፈጠረ እንደዚህ አሉ። ብቻ የእግዚአብሔር መንፈስ ያለው ሰው ይለየዋል እኮ። እና እነዚህ አይነቶቹን እንዴት ነው የምናሸንፈው? እዚሁ ጋር ቁጥር 5 ላይ ይነግረናል ጳውሎስ። የሰውንም ሀሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ይልና ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ይህ አእምሮ ነው የሚለው አስተሳሰብን ነው። እንማርካለን በመማረክ ወገኖቼ፣ ይሄ ክፉ ሀሳብ ሲመጣ እኛ ውስጥ ገብቶ እንዲገዛን አለመፍቀድ፣ መማረክ ማለት ነው። የተማረከ ጠላት ትጥቁ ይፈታል። ምንም ጉዳት በቃ ከዛ በኋላ የኛ ባሪያ ነው የሚሆነው። አንድ ጠላት ከተማረከ በኋላ ወዲያውኑ ትጥቁን ነው የሚያስጥሉት። እጁን ወደ ላይ ያደርጋል። ከዛ ማጥቃት ያቆማል ማለት ነው። በቃ ምርኮኛ ሆነ። ልክ እንደዚህ አይነቶቹን ሀሳቦች ልክ ሲመጡ ማስተናገድ የለብንም እና ይሄንን ራሳችንን ማለማመድ አለ። መማረክ፣ ልክ ሀሳቡ ሲመጣ መማረክ እና የትኛውም ድርጊት ድርጊት ከመሆኑ በፊት መልካምም ነገር ለማድረግ ክፉም ነገር ለማድረግ ወደ ድርጊት ከመግባታችን በፊት መጀመሪያ ሀሳብ ነው የሚመጣው። በአይምሯችን ውስጥ ነው የሚመጣው ነገሩ እና ከዛ ያንን ማርከን ማስቆም እንችላለን። የእግዚአብሔር ሀሳብም የሆነውን በራሳችንን በማበረታታት ልክ ስናሰላስለው የሚገርማቸው እንበረታለን። ወደ ድርጊት ለመምጣት እንበረታለን። ክፉንም ለማድረግ መልካሙንም ለማድረግ ኃይል እያገኘ ይመጣል። ነገሩን ባሰላሰብነው ባሰብነው ቁጥር እየገዛ እየገዛ ይመጣል ውስጣችን እና እንማርከዋለን። ማቴዎስ 15:19 ላይ እንደዚህ ይላል የእግዚአብሔር ቃል፣ ከልብ ክፉ ሀሳብ ይላል መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። አያችሁ፣ እነዚህ ነገሮች በተግባር የሚገለጡ ናቸው። ነገር ግን መጀመሪያ ግን ልብ ውስጥ ነው ሀሳቡ የሚፈጠረው። ልክ ይመጣል ሀሳቡ ስናስበው፣ ከዛ በኋላ ወደ ተግባር ያስገባናል ማለት ነው። ዲያብሎስ ዘፍጥረት 3 ላይ ሔዋንን እንደዚህ ነው ያደረጋት። መጀመሪያ እኮ ሀሳብ ነው የነገራት እንጂ እጇን ጠምዝዞ ወስዶ አይደለም ፍሬውን ያንን እግዚአብሔር እንዳትበሉ ብሎ ያዘዘውን ፍሬ በግድ አይደለም ያስበላት። ሀሳብ ነው የነገራት። እንዳትበሉ ብሏልን? ምን አዟል ብሎ ጠየቃት። ከዛ ይሄንን እንዳንበላ እግዚአብሔር አዟል አለችው። አይ እንደሱ እንኳን አይደለም እንዲህ እንዲህ ነው ብሎ መልካም የሚመስል ነገር የተቀላቀለ ነገር ነገራት፣ ሀሳብ ሰጣት። ከዛ በፊት እኮ ሲታዘዙ ኖረዋል። የሚገርማችሁ ለእግዚአብሔር በቅንነት ሔዋንም ባሏም ሲታዘዙ እግዚአብሔር አትብሉ ያላቸውን ሳይበሉ ሳይነኩት እኮ ኖረዋል። ከዛ ግን ይሄን ክፉ ሀሳብ ካስገባባት በኋላ ነገሩን ምን ማድረግ ጀመረች? ማሰላሰል ጀመረች። ወዲያውም ሄዳ አይደለም የቀጠፈችው። ክፍሉን ብታነቡት ዘፍጥረት 3 ላይ ለዓይን ያማረ እንደሆነ ፍሬውም ለእውቀት መልካም እንደሆነ ምናምን እያለች በቃ ማሰላሰል ጀመረች ማለት ነው። ከዛ በኋላ ሀሳቧን አበላሸው። ለእግዚአብሔር የነበረው ቅንነቷን አበላሸው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3። Okay፣ አዎ፣ ቀጣዩ ምዕራፍ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። አያችሁ፣ ሐሳቧን ነው ያበላሸው። አሳታት፣ ሐሳብ አስገባባት። ከዛ ወደ ተግባር ሄደች። በቃ ሐሳቡን ስታሰላስለው መግዛት ጀመረ። ከዛ እግሮቿ ተራምደው ሄደው እጇ ተግባር ፈጸመ ማለት ነው። እንደዚሁም ቃየንም በወንድሙ በአቤል ላይ ከመግደሉ በፊት እግዚአብሔር እንደውም ኃጢአት በደጅህ እያደባች ነው፣ ፈጥነህ ንገስባት አለው። አነቃው እኮ ግን አልቻለም። በቃ የቅናት ሀሳብ ውስጡ ገብቷል። በቃ ለምን የኔን እንትን እንዴት እግዚአብሔር አልተቀበለም? ለምን የወንድሜን ተቀበለው? እንደዚህ የሚል ሀሳብ፣ ክፉ ሀሳብ ገባበት እና ወዲያውኑ አይደለም እዛ ጋር የገደል፣ እግዚአብሔር በመሃል ገብቶ አስጠንቅቆት ነበረ።
በደጅ እያደባ ነው ክፉ ሀሳብ። ከዛ መቆጣጠር አልቻለም፣ ሄዶ ገደለው። ኢየሱስ ጌታ ነው። ዛሬ ሀሳብን እንዲህ አይነት ሀሳቦች እንማርካለን። በእውነት በቃ የእግዚአብሔር ቃል ይነግረናል፣ መማረክ እንችላለን ማለት ነው። በይሁዳም ክፉ ሀሳብ ነው የገባበት፣ ጌታውን አሳልፎ እንዲሰጥ፣ ጌታ ኢየሱስን አሳልፎ የሰጠው ይሁዳ ሰይጣን ነው ክፉ ሀሳብ ያገባበት። ዮሐንስ ወንጌል ምዕራፍ 13 ላይ ታገኛላችሁ። እንዴት አድርጎ ክፉ ሀሳብ እንዳስገባበት እናያለን። ከዛ ጌታ እኮ ሲያስጠነቅቅ ነበር። እንደዚህ በመሳብ አሳልፎ ሊሰጠኝ ያለ በዚህ መካከል አለ እያለ ሲያስጠነቅቅ ነበረ። እያስጠነቀቃቸው ነበረ። ነገር ግን ያንን ሀሳብ ከምንድን ነው አሁን ይሁዳም መጀመሪያ የገንዘብ ፍቅር ነበረበት። በዛ ነው በቃ ነገሩን ሲያሰላስለው ከጌታ ይልቅ 30 ብር ቢያገኝ በጣም አሪፍ እንደሆነ እንደዛ አስቦ ነው ጌታውን ሄዶ ሸጠው። ኢየሱስ ጌታ ነው። ዛሬ የትኛውም ክፉ ሀሳብ በእግዚአብሔር ሀሳብ ላይ የሚነሳ የትኛውም ክፉን ሀሳብ እንማርከዋለን። በእውነት እንማርካለን ይላል ሐዋርያው ጳውሎስ። መማረክ እንችላለን፣ ማስቆም እንችላለን። ሳይገዛን በፊት ብዙ ሀሳቦች ይመጣሉ። የሚገርማችሁ ስለ ሰዎች ስናስብ በቃ ይመጣል እንደዚህ ከሌ እንደዚህ እኮ ያለችሽ፣ እንደዚህ የተናገረችሽ እኮ በቃ እሷ እኮ አንቺን አትወድሽም፣ እሱ እኮ አንቺን አይወድሽም ምናምን የሚል ሀሳቡ ይመጣል። ከዛ በኋላ አዎ በቀደም እንደዚህ አድርጓል፣ እንደዚህ ያደረገው እንዲህ ስለሆነ ነው ምን እያለን ምን ያስገባብናል መሰለህ ክፉ ክፉ ሀሳብ ከዛ ሳናስበው ወንድማችንን እንድንጠላ፣ እህታችንን እንድንጠላ፣ እንድንቃወማቸው ያደርገናል። እና እንደዚሁ ስለ ነገ ስናስብ በቃ ነገ እንደዚህ ቢሆን እንደዚህ ቢሆን በቃ ያሳየናል ምን እንደምንሆን። ግን ወዲያውኑ መማረክ ብንችል በእኛ ላይ መግዛት አይችልም። ስንታመም በቃ የሆነች ህመም ስሜት ሲሰማን በቃ ከባድ ህመም ነው አንተ ላይ ያለው፣ አንቺ ላይ ያለው በጣም ከባድ ነው። በቃ ልክ እንደሱ የሚለውን ሀሳብ ማስተናገድ ልክ ስትጀምሩ በደንብ ያሳያችኋል። ታማችሁ ሆስፒታል ተኝታችሁ ገንዘባችሁ አልቆ ከዛ ሌላ መዋጮ ሁሉ ሲሰበሰብላችሁ በቃ ብዙ ይሄዳል እየቀጠለ ማለት ነው። እና እንዲህ ክፉ እያሰብን መልካም ነገር በህይወታችን ይሆናል ማለት አይቻልም። አያችሁ፣ ያስጥለናል። መልካሙ ነገር በህይወታችን ላይ እንዳይሆን በክፉ ሀሳብ አይምሯችንን ይሞላል እና ለእግዚአብሔር ከሆነው ሀሳብ እንዳንታዘዝ ያጎድለናል። ይሄ ነው ክፋቱ። ዛሬ እንማርከዋለን። እውነት ይሄንን ዛሬ እየሰማችሁ ላላችሁ ሁሉ ከዚህ በኋላ ባለው ዘመናችሁ ራሱ በእውነት አሸናፊ የሚያደርግ ቃል ነው ይሄ ወገኖቼ። ሰይጣንን በውጪ እንቃወመዋለን፣ ግን ዋና ምሽግ በአይምሯችን ውስጥ ያደርጋል እና ይሄንን ምሽግ ማፍረስ መቆሚያ ማሳጣት ማለት በቃ ልክ ሲመጣ ምሽጉ ከፈረሰ መደበቂያ የለውም፣ ወዲያው እንማርከዋለን። ኢየሱስ ጌታ ነው። እና የእግዚአብሔር ቃል እሺ እንዴት እንድናስብ ይለናል። ይህንን አይተን እንጸልያለን። የእግዚአብሔር ቃል እንዲህ እንድናስብ ይነግረናል። ፊልጵስዩስ 4 ቁጥር 8 ላይ ዛሬ በኢየሱስ ስም የሀሳብ ለውጥን ታደርጋላችሁ። በእውነት እየሰማችሁ ላላችሁ የአስተሳሰብ ለውጥ እናደርጋለን። እንደዚህ ይላል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ወይንም ይሄ ጭምትነት የሚለውን የአዲሱ ትርጉም ክቡር የሆነውን ወይንም የተከበረ ይሄ ያልረከሰውን ያልቀለለውን ነገር የተከበረውን እውነተኛ የሆነውን ነገር ሲል ተቃራኒ አለ፣ ውሸት የሆነውን የማይረባውን እንድናስብ የሚመጣ ጽድቅ የሆነውን ነገር ማለት ጽድቅ ሲል ትክክል የሆነውን ነገር፣ ንጹህ የሆነውን ነገር፣ ፍቅር ያለበትን ነገር። አያችሁ፣ ልክ የጥላቻን ሀሳብ ሲያመጣ በፍጹም እኛ ግን ያንን ከማስተናገድ ይልቅ ወዲያው መማረክ ማለት እንደዚህ ነው። በእግዚአብሔር ቃል ነው የምንማርከው።
ከዛ መልካም ወሬ ያለበትን ነገር ልክ ሐሜት ሲመጣላችሁ፣ ክፉ ወሬ ሲመጣ፣ እንደዚህ እኮ እንደዚህ እንደዚህ ተባላችሁ ሲባል ያንን ከማስተናገድ ይልቅ ወዲያውኑ መልካሙን ወሬ በቃ አለመቀበል ምንም አይጠቅመንም ወገኖቼ። እንደዚህ አሁን እከሌ እንደዚህ ብሎ ብሎ የሚመጣን ነገር በተቻለን መጠን እንትን አለም በሩን ራሱ አለመክፈት፣ አይ በቃ መስማት አልፈልግም ማለት፣ አልፎ ከሰማችሁት ደግሞ ያንን አለማሰላሰል፣ መማረክ ወዲያውኑ። ምክንያቱም ጥላቻ ነው የሚያመጣው ውጤቱ መጨረሻ ላይ። እና ለምን ተብሎ እንያዛለን? ከእግዚአብሔር ሀሳብ ነው የሚያጎድለን። ይሄ እነዚህ አይነት ሀሳቦች ጠላት ነው። አያችሁ፣ ስለ ውጊያ እኮ ነው የሚናገረው። ውጊያ ማለት ጠላት ነው፣ እኛን ከእግዚአብሔር ሀሳብ ሊያጎለን ነው ማለት ነው። ከዛ መልካም ወሬ ያለበትን ነገር በጎነት ቢሆን ምስጋናም ቢሆን ይላል እና እነዚህን አስቡ። ኢየሱስ ጌታ ነው። እነዚህን ነገሮች በማሰብ እና የምንማርከው ልክ ሀሳቡን ሲያመጣ እኛ ደግሞ እነዚህን እንደ እግዚአብሔር ቃል የሆነውን ሀሳብ በማሰብ ምን ተናገረን እግዚአብሔር? በቃሉ እኮ በጣም ብዙ ተብለናል አይደለም? በቃ ልክ ክፉ ሀሳብ ሲያመጣ ስለ ነገ የሆነ ሀሳብ ልክ ሲያመጣ ወዲያው ማርከን መኖሪያ የዘላለም አምላክ ነው፣ እግዚአብሔር ነው የሚያኖረኝ። ተማረከ በቃ። ልክ ስለሆነ ሰው ጥላቻን ነገር ልክ ሲያመጣ በቃ ስላልገባው ይሆናል፣ እህቴን ወዳታለሁ ስላልገባት ይሆናል። እንደዚህ በቃ በእንደዚህ ክፉውን በመልካም ሀሳቦች በእግዚአብሔር በሆነው ሀሳብ እንማርከዋለን። ከዛ ሽባ ነው የሚሆነው፣ እኛ ላይ መግዛት አይችልም። በዓለማዊው እንኳን አሁን ብታዩ ምን ተጀምሯል ማለት በጣም ይሄንን ነገር በደንብ አውቀውታል እነሱ እና ይሄ positive thinking ምናምን ተብሎ ያስተምሩታል፣ መጽሐፍ ይጻፋል በዚህ ዙሪያ። የምናስበው መልካም ነገሮች ናቸው በህይወታችን ላይ የሚሆኑት ብለው ማለት ነው። እና ክፉ ክፉውን ነገር በመተው መልካም መልካም ነገር ማሰብ እነሱ እንኳን አይምሯቸውን እያለማመዱ ነው። ይህን ከየትም አላመጡትም፣ የእግዚአብሔር ቃል ነው ይህንን የሚያስተምረው። እና ክፉ ነገር እያሰብን እንዴት ነው መልካም እንዲሆንልን የምንጠብቀው ወገኖቼ? ነጋችን መልካም እንዲሆን ትፈልጋላችሁ? ነጋችሁ መልካም እንዲሆን፣ ስኬት እንዲሆንላችሁ ትፈልጋላችሁ? እግዚአብሔር የነገራችሁን ነገር ማሰብ። ስራችሁ መልካም እንዲሆን ትፈልጋላችሁ? ይሄ ስራዬ በቃ ሊበላሽ ነው፣ ሊከስር ነው። ይሄ ልንገራችሁ ደንበኛ የሰይጣን ሀሳብ ነው። እግዚአብሔር የእጅህን ስራ እባርካለሁ ብሎኛል። ይሄንን ማሰብ በስራችሁ ላይ፣ በንግዳችሁ ላይ ይሄንን ማሰብ፣ በአገልግሎታችሁ ላይ እግዚአብሔር ፍሬያማ ያደርገኛል። እግዚአብሔር የቀባችሁ፣ እግዚአብሔር ያቆማችሁ አገልጋዮች ስለ ፍሬ አለማፍራት ለምን ትጨነቃላችሁ? ስለ ተቀባይነት ማጣት ለምን ትጨነቃላችሁ? እግዚአብሔር ተቀብሎኛል፣ የጠራኝ እግዚአብሔር ነው፣ ትውልድ ይቀበለኛል። እንደዚህ ያሉትን እንደ እግዚአብሔር ቃል ማለት ዝም ብለን አይደለም የምንናገረው፣ እንደ እግዚአብሔር ቃል የተባልነው ጻድቅ ምን ተብሏል? በጣም ብዙ ነገር አለ መጽሐፍ ቅዱስ ላይ። እና ልክ በቃ አንተ ትሞታለህ፣ አንተ ትታመማለህ፣ እንደዚህ እግዚአብሔር ረዥምን እድሜ ያጠግበኛል። ይህንን መናገር ማሰብ፣ ከዛ ክፉ ሀሳብ እንዳይገዛን ይሆናል። ኢየሱስ ጌታ ነው። በእውነት የምናስባቸው እነዚህ መልካም ሀሳቦች ናቸው እኛ ላይ የሚገዙ። እግዚአብሔር እኮ ትንቢት እኮ የሚነግረን ያንን እኮ እንድናምን እኮ ነው። ማለት ያለንበትን ሁኔታ እንዳናስብ፣ ካለንበት ሁኔታ በላይ ሆነን እግዚአብሔር ነገ እንደዚህ አደርጋለሁ በህይወቴ ብሏል ብለን ያንን እኮ አምነን እኮ እንድንራመድ ነው ወገኖቼ። ትንቢት ከእግዚአብሔር የሚመጣው እኮ እንደዚህ እያበረታን እኮ ነው። ይሄ ነው እኔ ባንቺ ላይ የማየው፣ ይሄ ነው እኔ ባንተ ላይ የማየው ሀሳቤ፣ የኔ ሀሳብ ይሄ ነው እያለ እየነገረን ነው። ከዛ በተቃራኒው የሚመጣ የትኛውንም ሀሳብ ማስተናገድ የለብንም፣ እንማርከዋለን። እላያችን ላይ መጥቶ ከመግዛቱ በፊት፣ ተስፋ ከማስቆረጡ፣ ፍርሃት ውስጥ ከማስገባቱ በፊት እንማርከዋለን። ኧረ ነገ እግዚአብሔር ያለው እንደዚህ ነው።
እንዲህ እያልን እንናገራለን። ዛሬ ትልቅ ጠላትን የማሸነፊያ ነገር የእግዚአብሔር ቃል ተናግሮናል። እሱም በሀሳባችን በአይምሯችን ውስጥ ያለውን እሱን ምሽጉን እናፈርሳለን፣ ደግሞ እንማርከዋለን። ከዛ ደግሞ እንደ እግዚአብሔር ቃል እናስባለን። የተነገረንን የትንቢት ቃሎች እናስባለን። በእግዚአብሔር በቃሉ ላይ የተነገረንን እናስባለን። በህይወታችሁ እግዚአብሔር የነገራችሁን በህልም፣ በነቢያቶቹ፣ በተለያየ አይነት ሁኔታ እግዚአብሔር የነገረን አለ። የእግዚአብሔር መንፈስ ያለው ህዝብ እግዚአብሔር ይናገረዋል እና ከእግዚአብሔር የሰማነውን ነገር እነዛን መልካም ነገሮች ማሰብ፣ በዚህ እናሸንፈዋለን። ኢየሱስ ጌታ ነው። እንጸልይ። አባታችንና አምላካችን እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ዛሬ የጠላትን ምሽግ ሁሉ እናፈርሳለን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ይሄንን መለማመድ እንድንችል እንድትረዳን እኔ እጸልያለሁ። በዚህ እየተመለከቱ ላሉ ወገኖቼ ሁሉ እግዚአብሔር ሆይ እጸልያለሁኝ። የትኛውም የክፉ ሀሳብ ከዚህ በኋላ በእነርሱ ላይ እንዳይገዛ እግዚአብሔር ሆይ መማረክ የሚችሉበትን ጸጋና ጥበብ እንድትሰጣቸው እኔ እጸልያለሁ። በፍጹም የክፉ ሀሳብ በላያቸው ላይ ገዝቶ እግዚአብሔር ሆይ ክፉን እንዳያስደርጋቸው፣ ወንድሞቻቸውን እህቶቻቸውን ወደ እንዳይጠሉ፣ ነጋቸውን እንዳይፈሩ፣ በሚያደርጉት ነገር ሁሉ በቃ መራመድ እንዳይችሉ ሽባ አድርጎ እንዳያስቀምጣቸው በጌታ በኢየሱስ ክርስቶስ ስም ያንተን ሀሳብ ማሰብ እንዲችሉ፣ የጠላትን ሀሳብ፣ የራሳቸውን የሰው የሆነውን ሀሳብ ይህንን መማረክ የሚችሉበትን ጸጋና ጥበብ ዛሬ እንድትሰጣቸው ነው እጸልያለሁ። በኢየሱስ ስም እንዲህ አይነት አሸናፊ ህይወት ከዚህ ቀን ጀምሮ መኖር እንዲችሉ በጌታ በኢየሱስ ስም የትኛውም ሰንሰለት እንዲበጠስ፣ ክፉ አስተሳሰብ ሁሉ እንዲጠረግ፣ ምሽጉ ዛሬ የፈረሰ እንዲሆን እጸልያለሁ። አይምሮ ሁሉ በኢየሱስ ደም የተቀደሰ ይሁን። የሁሉ አይምሮ ጌታ ሆይ ይህንን እየተመለከቱ ላሉ ሁሉ እጸልያለሁ። እግዚአብሔር በክፉ ሀሳብ ለሚቸገሩ፣ በጠማማ ሀሳብ ለሚቸገሩ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አይምሯቸው አሁን የታጠበ ይሁን፣ በደምህ የታጠበ ይሁን፣ የነጻ ይሁን በኢየሱስ ስም። መልካም የሆነውን ያንተን ሀሳብ ማሰብ እንዲጀምሩ ከዚህ ቀን ጀምሮ በህይወታቸው ላይ የተናገርከውን ማሰብ እንዲጀምሩ እኔ እጸልያለሁ። እግዚአብሔር ሆይ በስራቸው ላይ የነገርካቸውን፣ በቀጣይ ዘመናቸው ላይ የተናገርከውን ማሰብ እንዲጀምሩ፣ መልካም የሆነውን ሀሳብ ማሰብ እንዲችሉ እግዚአብሔር ሆይ ጸጋህ እንዲረዳቸው እጸልያለሁኝ። የክፉን ሀሳብ ሁሉ መማረክ እንዲችሉ እግዚአብሔር ሆይ እንድትረዳቸው እለምንሃለሁ። አባት ሆይ ስለረዳህን እናመሰግንሃለን። ደግሞ በቃልህ ስለተናገርከን እናከብርሃለን። ክብር ሁሉ ለአንተ ይሁንልህ። በልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ተባረኩ።